ሱሪያ እባላለሁ። ከኔዘርላንድ ነው የመጣሁት። አሁን ላይ የምሰራው ዓለም አቀፍ ሕግና ሰብአዊ መብት ላይ ነው። ሁለት ጥያቄዎች ነው ያሉኝ። የመጀመሪያው ጥያቄ የሚሆነው እንደ አንድ በካቶሊክና በሙስሊም ቤተሰብ ውስጥ ላደገ ልጅ ምን አይነት ምክረ ሀሳብ ይኖርሃል? የቱን ሃይማኖት ልምረጥ ብሎ በሚቸገር ሰው ላይ ማለት ነው።
እህቴ እባክሽ ስምሽን ትደግሚልኝ? በትክክል አልሰማሁሽም ነበረ።
ስሜ ሱሪያ ነው።
ሱረያ። ስለዚህ ሙስሊም ነሽ ማለት ነው?
በአባቴ በኩል ሙስሊም ነኝ።
ስለዚህ እህቴ የጠየቀችኝ ጥያቄ ያደገችው አንድ በተቀላቀለ ሃይማኖት ባለበት ቦታ ላይ ነው። አባቷ ሙስሊም ነበረ፣ እናቷ ደግሞ ክርስቲያን።
አዎ። አዎ፣ ካቶሊክ ናት።
ካቶሊክ ነበረች። እናም እየታገለች ነው ያለችው የሃይማኖት ማንነቷን ለማግኘት እና ምን አይነት ሀሳብ ትሰጠኛለህ በዚህ ጉዳይ ነው እያለችኝ ያለችው። እህቴ የምመክርሽ በኢስላምና በክርስትና መካከል ንጽጽር እንድታደርጊ ነው። በሁለቱ መካከል ንጽጽር ስታደርጊ የተሻለውን ትመርጫለሽ። ከዛ የተሻለውን ሃይማኖት ትመርጫለሽ። እናም ጃካርታ ውስጥ የሚኖረኝ ንግግር ይኖራል፣ በኢስላምና በክርስትና መካከል ያሉ ስምምነቶች የሚል ነው። ሐምሌ 18 ጃካርታ ውስጥ ነው ንግግሩን የማደርገው። ጊዜ ከፈቀደልሽ እዛ ተገኝተሽ መታደም ትችያለሽ። ካልሆነም ደግሞ ወደ ዩቲዩብ በመሄድ የተጫኑትን ቪዲዮዎች መመልከት ትችያለሽ። በኢስላምና በክርስትና መካከል ያሉ ስምምነቶች የሚል ነው። አሁን ያለሽበት ሁኔታ አባትሽ ሙስሊም እንደሆነ ነግረሽኛል፣ እናትሽ ደግሞ ካቶሊክ እንደሆነች። አባትሽ ተግባራዊ ሙስሊም ይሁን ወይም አይሁን ደግሞ አልነገርሽኝም።
ተግባራዊ ሙስሊም ነበረ።
ተግባራዊ ነበር እና አሁን በህይወት የለም ወይስ?
አይ አይ፣ በህይወት አለ።
ተግባራዊ ነበረ፣ አሁን ደግሞ አይደለም፣ ትንሽ ሰንፏል እያልሽኝ ነው
ይመስለኛል።
እሺ ጥሩ። እንግዲያውስ እናትሽስ ተግባራዊ ካቶሊክ ናት?
አዎ ናት።
ማሻአላህ። ስለዚህ ልዩነቱን ያሳያል። እናትሽ ተግባራዊ ካቶሊክ ከሆንሽ አንቺ ስለ ካቶሊዝም ብዙ ተምረሻል ከእናትሽ ማለት ነው፣ ከኢስላም ከአባትሽ ከተማርሽው ይልቅ።
አይ እንደዛ አይደለም። አብዛኛውን ጊዜን ከአባቴ ጋር ነው የኖርኩት። እንደ እውነቱ ብዙ ነገር ስለ ኢስላም አስተምሮኛል።
ማሻአላህ ማሻአላህ። ስለዚህ ስለ ኢስላም ከአባትሽ ከተማርሽው ነገር አንጻር እናም ደግሞ ከእናትሽም የተወሰነ ትማሪያለሽ እና በሁለቱ ንጽጽር ለማድረግ ሞክረሽ ነበረ እና የትኛውን የተሻለ አድርገሽ ወደድሽው? ማሻአላህ። ስለዚህ የአባትሽን ሃይማኖት ወደሸዋል። እህቴ አንድ ነገር በጣም ግልጽ ነው። ይሄም ሙስሊም ከሆንሽ ጭራሹንም ቢሆን ስለ ኢየሱስ ዓለይሂ ሰላም መጥፎ ልትናገሪ አይገባም። ቀደም ብሎ ተናግሬው እንደነበረው አንድ ወንድሜ ጠይቆ በነበረ ሰዓት ኢስላም ብቸኛው ክርስቲያን ያልሆነ ሃይማኖት ነው በኢየሱስ ዓለይሂ ሰላም እንድናምን የሚደነግግ። እህቴ ይህንን ማወቅ እፈልጋለሁ። ራስሽን ሙስሊም ወይስ ክርስቲያን አሊያም ደግሞ የተቀላቀለ ሃይማኖት ያለው ሰው ብለሽ ነው የምትጠሪው?
ከሁለቱ አንዱን ከመረጥኩ የጎደልኩ ነው የሚመስለኝ።
ስለዚህ አንዱ ሃይማኖት ላይ ነው ያለሁት ማለትሽ እንደ ጎደልሽ እንዲሰማሽ የሚያደርግሽ ከሆነ እንግዲህ በእኔ ሀሳብ መሰረት ሁለቱንም ሃይማኖቶች በትክክል አታውቂያቸውም ማለት እችላለሁ። ሁለቱንም ሃይማኖቶቹ አንዱን እንኳን በደንብ ብታቂ ኖሮ አንዱን ታረጋግጭልኝ ነበር። ግን የኔ ሀሳብ ነው፣ ላስቀይምሽ ፈልጌ አይደለም። ይሄ የኔ ሀሳብ ብቻ ነው። እሺ። ስለዚህ ከሁለቱ ሃይማኖቶች አንዱን በደንብ ብታውቂ ኖሮ አንዱ ላይ ትረጊ ነበረ። አሁን ወደ አንቺ ስመለስ ላግዝሽ። ልክ እንዳልኩት ኢስላም ብቸኛው ክርስቲያናዊ ያልሆነ ሃይማኖት ነው በኢየሱስ ዓለይሂ ሰላም እንድናምን የሚደነግግ። አሁን ክርስቲያን ከሆንሽ እና church የምታስተምርሽን ነገር የምትከተይ ከሆነ በነቢያችን ሰለላሁ ዐለይሂ ወሰለም ማመን አይጠበቅብሽም፣ አይደለም? እናትሽ ያስተማረችሽ ነገር የምትከተይ ከሆነ ማለት ነው፣ አይደለም? ስለዚህ ተግባራዊ ክርስቲያን ነኝ ካልሽ በነቢያችን ሰለላሁ ዐለይሂ ወሰለም አታምኝም። ይሄ አባትሽን ይጎዳዋል ወይ ያሳምመዋል። ነገር ግን ተግባራዊ ሙስሊም ከሆንሽ እናትሽን መጉዳት ወይም ማስከፋት አይጠበቅብሽም። ምክንያቱም ኢስላም ብቸኛው ክርስቲያናዊ ያልሆነ ሃይማኖት ነው በኢየሱስ ዓለይሂ ሰላም እንድናምን የሚደነግግ። አንድ ሙስሊም ሙስሊም ሊሆን አይችልም በኢየሱስ ዓለይሂ ሰላም ካላመነ። ከኃያሉ ፈጣሪ መልእክተኞች ውስጥ አንዱ እንደሆነ እናምናለን። እኛ እናምናለን እሱ ተአምራዊ በሆነ መንገድ እንደተወለደ። አሁን ላይ ያሉ ክርስቲያኖች በዚህ ባያምኑም እንኳን ምናልባት እናትሽ ላታምን ትችላለች። እኛ ግን ማመን አለብን ካለምንም የወንድ ጣልቃ ገብነት እንደተወለደ፣ በፈጣሪ ፍቃድ የሞቱትን እንዳስነሳ እናምናለን። እንዲሁም ደግሞ አይነ ስውር ሆነው የተወለዱትን በአላህ ፍቃድ አይናቸውን እንዳበራ እናምናለን። እኛ ቁርአን ላይ ለኢየሱስ ዓለይሂ ሰላም ክብር እንሰጠዋለን፣ ክርስቲያኖች መጽሐፍ ቅዱስ ላይ ከሚሰጡት በላይ ማለት ነው።
እናትሽ ኢየሱስ አለይሂ ሰላም ትላለች ስሙን ከጠራሽ በኋላ፣ ኢየሱስ ካለሽ በኋላ? እኔ ግን እላለሁ አልልም። ሰላም በሱ ላይ ይሁን እላለሁ አይደለም እንዴ? አባትሽም ይላል አይደለም? ስለዚህ ማን ነው የተሻለ የሚሆነው? ማን ነው ኢየሱስን የተሻለ የሚያከብረው ከሁለቱ ሃይማኖት?
That if
በጣም ትክክል። ስለዚህ ውሳኔው በጣም ቀላል ነው የሚሆነው።
Have to believe in Jesus Christ.
ሙስሊም ከሆንሽ
Today, there are tens of millions of Christians.
በኢየሱስ አለይሂ ሰላም ማመን አለብሽ። ታውቂያለሽ፣ አሁን ላይ በ10 ሚሊዮን የሚቆጠሩ ክርስቲያኖች አሉ በኢየሱስ አለይሂ ሰላም ጭራሹን የማያምኑ፣ ታውቂያለሽ?
He doesn't respect Jesus.
እነሱ ታዲያ አያከብሩትም እኮ እሱን። አንድ ሙስሊም ልታገኝ አትችይም። አንድ ሙስሊም ኢየሱስ አለይሂ ሰላምን አላከብረውም ካለ ከኢስላም ገጽ ውስጥ ተገንጥሎ ይወጣል እሱ። ታውቂያለሽ አይደለም? ይሄን ምንም ያክል አማኝ ነኝ ቢልም እንኳን ኢየሱስ አለይሂ ሰላምን ላያከብር አይችልም። ይሄን ማለት አለብን። ስሙን ከጠራም በኋላ ሰላም በሱ ላይ ይሁን ማለት አለብን። ማንም ሰው ይህንን አይልም ከኢስላም ውጭ ያለ። እኔ ተማሪ ነኝ፣ ስለዚህ ላከብረው ይገባኛል እንደ ንጽጽር ተማሪ። ስለዚህ ይህንን ነገር ሰፋ አድርገን ስንረዳው ኢስላምን ከተቀበልሽ ክርስትናንም በትክክለኛው መንገድ ትተገብረዋለሽ። አሁን ሙስሊምና ክርስቲያኖች አንድ መንገድ ላይ አብረው ይሄዳሉ። ነገር ግን መንገዳቸው የሚለያይበት ቦታ አለ። መንገዱ የሚለያይበት ቦታ አብዛኞቹ ክርስቲያኖች ያምናሉ ኢየሱስ አለይሂ ሰላም ፈጣሪ ነኝ ብለዋል ብለው። አብዛኞቹ ክርስቲያኖች ይህንን ያምናሉ። ኢየሱስ አለይሂ ሰላም ሰላም በሱ ላይ ይሁንና ፈጣሪም ነው የፈጣሪም ልጅ ነው ብለው ያምናሉ። ሙስሊሞች በዚህ አይስማሙም። እኔ ደግሞ እንደ ንጽጽር ሃይማኖት ተማሪነቴ ይህንን ነገር እፋለመዋለሁ፣ እጋፈጠዋለሁ። አንድ ክርስቲያን አንድ ግራ በማያጋባ ግልጽ በሆነ ቋንቋ መጽሐፍ ቅዱስ ውስጥ ኢየሱስ አለይሂ ሰላም እኔ ፈጣሪ ነኝ እኔን አምልኩኝ ያለበት ቦታ ካለ እሱን እንዲያሳየኝ። የትኛውም አይነት ክርስቲያን ይሁን አንድ እንኳን ግራ የማያጋባ ግልጽ በሆነ ቋንቋ በማያዛባ ሁኔታ የትኛውም ቦታ ላይ መጽሐፍ ቅዱስ ውስጥ ኢየሱስ አለይሂ ሰላም እሱ ራሱ እኔ ፈጣሪ ነኝ ወይም ደግሞ አምልኩኝ የሚልበት ቦታ ካለ እኔ ዶክተር ዛኪር አሁኑኑ ክርስትናን ለመቀበል ዝግጁ ነኝ። እንደ እውነቱ መጽሐፍ ቅዱስን ካነበብሽ ኢየሱስ አለይሂ ሰላም የሚለው አባቴ ከኔ ይበልጣል ይላል። በዮሐንስ ምዕራፍ 14 አንቀጽ 28 ላይ እንዲሁም በዮሐንስ ምዕራፍ 10 አንቀጽ 29 ላይ አባቴ ከሁሉም ይበልጣል ይላል። በማቴዎስ ወንጌል ምዕራፍ 12 አንቀጽ 28 ላይ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ ይላል። በሉቃስ ወንጌል ምዕራፍ 11 አንቀጽ 20 ላይ ኢየሱስ አለይሂ ሰላም እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ፣ እንዲሁም በዮሐንስ ወንጌል ምዕራፍ 5 አንቀጽ 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፈቃዴን አልሻምና። ማንኛውም ሰው የራሴን ሳይሆን የፈጣሪን ፍቃድ ነው የምፈጽመው ካለ ሙስሊም ነው። ኢየሱስ አለይሂ ሰላም በዮሐንስ ወንጌል ምዕራፍ 5 አንቀጽ 30 ላይ ያለውን ያመነ ሰው ሙስሊም ነው። እንዲሁም በማቴዎስ ወንጌል ምዕራፍ 5 አንቀጽ ከ17 እስከ 20 ኢየሱስ አለይሂ ሰላም እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ልሽር አልመጣሁም። እንግዲህ ከነዚህ ሁሉ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው ለመንግስተ ሰማያት ታናሽ ይባላል። የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል። እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት አትገቡም።
King James Version. This is
ስለሸመደድኩት እንጂ ያነበብኩልሽ ቃል በቃል መጽሐፍ ቅዱስ ላይ የሰፈረውን ነው። ይሄ ኢየሱስ አለይሂ ሰላም የተናገረው ወይም በቀይ የተጻፈው ነው። በዮሐንስ ወንጌል ምዕራፍ 14 አንቀጽ 24 ላይ ኢየሱስ አለይሂ ሰላም ይለናል፣ የምትሰሙት ቃል የላከኝ የአብን ነው እንጂ የኔ አይደለም። እንዲሁም በዚህ ወንጌል ምዕራፍ 17 አንቀጽ 3 ላይ በተመሳሳይ ተጠቅሶ እናገኘዋለን። እንዲሁም ግልጽ በሆነ ቋንቋ በሐዋርያት ሥራ ምዕራፍ ቁጥር 2 አንቀጽ 21 ላይ የእስራኤል ሰዎች ሆይ ይህንን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶቹም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር።
Ye men of Israel.
ይህንን ነው እኛም የምናምነው የፈጣሪ መልእክተኛ እንደነበረ በተአምራትና በድንቆች ምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር።
If you accept
ስለዚህ እስልምና ውስጥም ልንወደውና ልናከብረው ነው የሚገባው። በጣም ብዙ ነገሮች ይኖራሉ።
Many things, if you say
አንድ ክርስቲያን የኢየሱስ ዓለይሂ ሰላምን ትምህርት እከተላለሁ ካለ እኔ ዶክተር ዛኪር ይህን እርግጠኛ ሆኜ መናገር እችላለሁ። አንድ ተግባራዊ የሆነ ሙስሊም አንድ ተግባራዊ ክርስቲያን ነኝ ከሚል የተሻለ ክርስትናን ይተገብረዋል። መጽሐፍ ቅዱስን ካነበብሽ መጽሐፍ ቅዱስ ውስጥ ተጠቅሶ እናገኘዋለን።
If you read the Bible,
በመጽሐፈ ምሳሌ ምዕራፍ 20 አንቀጽ 1 ላይ የወይን ጠጅ ፌዘኛ ያደርጋል ይላል። እንዲሁም በሌሎች አንቀጾች ላይም በተመሳሳይ ሁኔታ በወይን አትስከሩ ይለናል።
is a mocker.
አብዛኞቹ ሙስሊሞች መጠጥን አይጠጡም፣ ነገር ግን አብዛኞቹ ክርስቲያኖች መጠጥን ይጠጣል። ታዲያ ማን ነው መጽሐፍ ቅዱስን እየተከተለ ያለው፣ ሙስሊሞች ወይስ ክርስቲያኖች?
ኢየሱስ ዓለይሂ ሰላም ታውቂያለሽ በስምንተኛው ቀን እንደተገረዘ? አብዛኞቹ ክርስቲያኖች አይገረዙም፣ ነገር ግን ሁሉም ሙስሊሞች ይገረዛሉ።
But all the Muslims
ታዲያ ማን ነው ኢየሱስ ዓለይሂ ሰላምን እየተከተለው ያለው?
The Christians. It's mentioned
እንዲሁም ኦሪት ዘሌዋውያን ምዕራፍ 11 አንቀጽ 7 ላይ እንዲሁም ኦሪት ዘዳግም ምዕራፍ 14 አንቀጽ 8 ላይ የአሳማን ስጋ አትብሉ ይለናል።
verse number 7. But most of the
ነገር ግን አብዛኞቹ ክርስቲያኖች የአሳማ ስጋ ይበላሉ፣ ሙስሊሞች አይበሉም። ስለዚህ ክርስትና ማለት የኢየሱስ ዓለይሂ ሰላምን ትምህርት መከተል ከሆነ እኛ ሙስሊሞች ከክርስቲያኖች የተሻለ ክርስቲያን ነን ማለት ነው።
So if you
ስለዚህ ኢስላምን ከተከተልሽ
And if you follow the teachings
እንዲሁም የኢስላምን አስተምህሮት ከተከተልሽ እናትሽ ምናልባት ልትከፋ ትችላለች።
of Islam, your mother may
ይህ የሚሆነው ግን አዋቂ ስለማትሆን ነው። ምክንያቱም አላዋቂ ናት ማለት እችላለሁ። ምክንያቱም እውቀቱ ቢኖራት ሄደሽ ንገሪያት እስኪ፣ እናቴ፣ እስኪ አንድ ጆከርን የሚመስል ሰው እያየሁኝ፣ ዶክተር ዛኪር ናይክ የሚባል፣ ኮፍያ የሚያደርግ፣ ከረባት ሱፍ የሚያደርግ፣ እናቴ መጠጥ ትጠጫለሽ?
The Bible
መጽሐፍ ቅዱስ እኮ አትጠጪ ይላል። እናቴ አሳማ ስጋ ትበያለሽ? አሳማ ስጋ እኮ አትብሉ ይላል መጽሐፍ ቅዱስ። ታውቂያለሽ? ኦሪት ዘዳግም ምዕራፍ 22 አንቀጽ 5 ላይ ሴት የወንድን ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ፣ ይህንን የሚያደርግ በአምላክ በእግዚአብሔር ዘንድ የተጠላ ነውና።
Chapter number 2 verse
እንዲሁም አንደኛ ወደ ጢሞቴዎስ ምዕራፍ 2 አንቀጽ 9፣ እንዲሁ ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመገዛት ጋር ሰውነታቸውን ይሸልሙ።
Costly hair of
ከእፍረትና ራሳቸውን ከመገዛት ጋር ሰውነታቸውን ይሸልሙ። ቀጠል አድርጎም መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸልሙ። እህቴ፣ የእመቤት ማርያምን ስዕል ተመልክተሻል? የእመቤት ማርያምን ስዕል ተመልክተሻል? እና ጭንቅላቷ ተሸፍኗል ወይስ አልተሸፈነም? አዎ። ስለዚህ እናት ማርያም ልክ እንደ ሙስሊም ነበረች ወይስ እናትሽ ናት ሙስሊም የምትመስለው? በትክክል ማርያም ናት ሙስሊም የምትመስለው። ቁርአን ውስጥ መርየም የሚል ሙሉ ምዕራፍ ተሰይሞላታል። ቁርአን መርየምን እንዲሁም በሱረቱል ኢምራን ምዕራፍ 3 አንቀጽ 42 ላይ መልእክት ያሉትን አስታውስ፣ መርየም ሆይ፣ አላህ በእርግጥ መረጠሽ አነጻሽም፣ በዓለማት ሴቶች ላይ መረጠሽ። ቁርአን እናት ሜሪን ከሴቶች ሁሉ የበላይ አድርጓታል። ይሄን ያክል ክብር መጽሐፍ ቅዱስ ውስጥ ተሰጥቷታል እሷ? አይ። ስለዚህ ማን ነው እናት ማርያምን እያከበራት ያለው፣ ቁርአን ወይስ Bible? ስለዚህ ማንን ነው መከተል ያለብሽ? ለምንድን ነው ቁርአንን ታዲያ የማትከተዪው? እንደዚህ ከሆነ ቢያንስ እነዚህን አንቀጾች እንድትከተይ ነው እየሰጠሁሽ ያለሁት እህቴ። መፍትሄ ነው እየሰጠሁሽ ያለሁት። ጥሩ መፍትሄ እሰጥሻለሁ፣ ማንም ሰው የማይቃወመው። እናትና አባትሽ ጋር ሂጂ። እሺ፣ ሁለታችሁ የምትስማሙበትን ነገር እሱን እከተላለሁ። ልዩነታችሁን ነገ እናወራበታለን በላቸው። በቃ የሚያመሳስላቸውን ነገር እንከተል። መጽሐፍ ቅዱስ አሳማ አትብሉ ይላል፣ ቁርአንም አትብሉ ይላል። ስለዚህ አንብላ። መጽሐፍ ቅዱስ አልኮል አትጠጡ ይላል፣ ቁርአንም አትጠጡ ይላል። ስለዚህ አልኮል አንጠጣ፣ አስካሪ መጠጥ። መጽሐፍ ቅዱስ ጭንቅላታችሁን ሸፍኑ ይላል፣ ቁርአንም ጭንቅላታችንን እንድንሸፍን ያዛል፣ ለሴቶች ማለት ነው። መጽሐፍ ቅዱስ አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 11 አንቀጽ ከ5 እስከ 6 ራሷን ሳትሸፍን የምትጸልይ ወይም ትንቢት የምትናገር ሴት ራሷን አዋረደች፣ እንደተላጨች ያህል ነውና። አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 11 አንቀጽ ከ5 እስከ 6 ምንድን ነው የሚለን? ራሷን ሳትሸፍን የምትጸልይ ወይም ትንቢት የምትናገር ሴት ራሷን አዋረደች ይለናል። ቁርአንም በሱረቱል ኑር ምዕራፍ 24 አንቀጽ 31 ላይ ለምእመናትም ንገራቸው፣ አይኖቻቸውን ይከልክሉ፣ ጉፍታዎቻቸውንም ከአንገትጌዎቻቸው ላይ ያጣፉ። ስለዚህ እህቴ ቢያንስ እንኳን ለምን ሁለቱንም አትከተይም? አሁን የሚያመልጡበት ነገርም አያገኙም ቤተሰቦችሽ። ሂጃብ መልበስ ሊኖርባት ነው እናትሽ። ከመቼ ጀምሮ? መጽሐፍ ቅዱስም ቁርአንም ተመሳሳይ ነገር ነው የሚለው። ስለዚህ ዛሬውኑ ነው አሁን ሂድና ሂጃብ እንግዛ በያት እናትሽን። ምን ጥሩ ጊዜ ሊኖር ይችላል ከአሁን የበለጠ? በዛ ላይ ደግሞ አንቀጾችን እየጠቀስኩልሽ ነው። ጭንቅላትሽን መሸፈን አለብሽ፣ አልኮል መጠጣት የለብሽም፣ በዛ ላይ ደግሞ አሳማ ስጋ መብላት የለብሽም ብለሽ ታስተምሪያታለሽ። እዚህ ጋር የነገርኩሽን ነገሮች በሙሉ ታሳውቂያታለሽ። እንዲሁም ደግሞ ስለ ስጁድ በመጽሐፍ ቅዱስ ውስጥ የተጠቀሰውን ነገር ደግሞ ልንገርሽ። ቀደም ባለው አስተምሮዬ ተናግሬ ነበረ። በኦሪት ዘፍጥረት ምዕራፍ 17 አንቀጽ 3 አብርሃም በፊቱ ተደፍቶ ወደ ፈጣሪው ጸለየ ይለናል። እንዲሁም ኦሪት ዘኍልቍ ምዕራፍ 20 አንቀጽ 6 ላይ ሙሴና አሮን ከጉባኤው ፊት ወደ መገናኛው ድንኳን ደጃፍ ሄደው በግንባራቸው ወደቁ ይለናል።
ኢየሱስ ዓለይሂ ሰላምም በግንባሩ እንደተደፋና ሱጁድ እንዳደረገ መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስም ለመጸለይ ስትፈልጉ በግንባራችሁ መደፋት እንዳለባችሁ ይነግራችኋል። ልክ ነኝ ወይስ አይደለሁም? ስለዚህ ቢያንስ እንኳን በቁርአንና በመጽሐፍ ቅዱስ መካከል ያሉ ተመሳሳይ ነገሮችን ማድረግ ይኖርባችኋል። ልዩነታቸውን ነገ እናወራለን ትያቸዋለሽ። ምንም አይነት ክፍተት አትሰጫቸውም። እናትና አባትሽን ታስደስቻለሽ በመጀመሪያ፣ ከዛም አላህን ታስደስቻለሽ።
What is common in the
በእርግጥ መጀመሪያ ማስደሰት ያለብሽ አላህን ነው።
So you have no chance.
በሁለቱ መሃል ባሉ የጋራ ነገሮች መስማማት ይችላሉ። ልዩነቱን ነገ እናደርጋለን ትያለሽ። እናትሽ ከዛ አይ ይሄ የቤተ ክርስቲያን አስተምሮት አይደለም ካለችሽ ለምን የቤተ ክርስቲያንን አስተምሮት ትከተያለሽ? መጽሐፍ ቅዱስን ነው መከተል ያለብሽ ትያታለሽ። ምክንያቱም እንደ ክርስቲያኖች ከሆነ መጽሐፍ ቅዱስ የአምላክ ቃል ነው። ስለዚህ እኔ ምልሽ በመሃላቸው የሚጋሩትን ነገር እንዲያደርጉ ትነግሪያቸዋለሽ። ልዩነቱን ነገ እናውራ ትያቸዋለሽ። ስለዚህ አንድ የሚያደርጋቸው ነገር ኢየሱስ ዓለይሂ ሰላም ፈጣሪ ነኝ እንዳላለ፣ ፈጣሪ ነኝ ተከተሉኝ እንዳላለ፣ እንዲሁም ሁለት ጊዜ በዮሐንስ ምዕራፍ አንቀጽ 16 አንቀጽ ከ11 እስከ 14 የምነግራችሁ ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም።
Discuss tomorrow. You don't have to believe he's God.
ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል።
For he, when the Spirit of truth shall
እያወራ ያለው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ነው። ጊዜ ካለሽ ነገ ማላንግ ውስጥ የማደርገው ንግግር ይኖራል። ሐሳቡም በነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ ሃይማኖቶች ውስጥ የሚኖራቸው እይታ የሚል ነው። ስለዚህ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ማወቅ ከፈለግሽ ይህንን ትከታተያለሽ። አሁን ሰዎችሽን ምንም አይነት ምርጫ አትሰጫቸውም በነገርኩሽ መሰረቶች። ስለዚህ እስልምናንም ክርስትናንም አንድ ላይ ትተገብሪያለሽ። እነዚህን ነገሮችን ስልሽ ማለት ነው። ይሄ እናትና አባትሽን መሰረት ያደርጋል።
Following the teachings of
የኢየሱስ ዓለይሂ ሰላምን አስተምህሮት እንዲሁም የነቢያችንን ሰለላሁ ዐለይሂ ወሰለም አስተምህሮት አንድ ላይ ከተከተልሽ ትክክለኛውን ቦታ ትይዣለሽ። ጥያቄሽ እንደመለስኩ ተስፋ አደርጋለሁ። እህቴ ከተቀላቀለ ሃይማኖት ነው የመጣሁት ብለሽ ነበረ። ስለዚህ አሁን የኔን አጠር ያለ መልስ ተከታትለሻል። ስለዚህ አሁን አንድ ፈጣሪ እንዳለ ታምኛለሽ?
አዎ።
ነቢያችን ሰለላሁ ዐለይሂ ወሰለም የፈጣሪ መልእክተኛ መሆኑን ታምኛለሽ?
አዎ።
ስለዚህ ከሁለት ሃይማኖት እንደመምጣትሽ ሸሃዳ ለመያዝ እንዴት ነው፣ ዝግጁ ነሽ?
አይ አይ፣ ተጨማሪ ጥያቄ አለኝ።
የፈለግሽውን ጥያቄ መጠየቅ ትችያለሽ። ቀጣዩ ጥያቄሽን እዚህ ያለሁት ሙስሊም ያልሆኑትን ሰዎች ጥያቄ ለመመለስ ነው፣ ቅድሚያ ለመስጠት። ስለዚህ የፈለግሽውን ያክል ጥያቄ መጠየቅ ትችያለሽ፣ ከጀርባሽ ሌላ ሙስሊም ያልሆነ ሰው እስካለሌለ ድረስ ማለት ነው።
Ask those questions that will convince
ስለዚህ ካሳመንኩሽ ያው ሻሃዳ ግን ትይዣለሽ አይደለም? ችግር የለውም ጠይቂኝ።
እሺ፣ በእስልምና ሃይማኖት ውስጥ አንድ ሙስሊም የሰብአዊ መብትን የሚታገል አይነት ሰው ቢሆንና ማህበረሰቦቹ ወይም እሱ የሄደባቸው አካባቢዎች የሚሰሩት ስራ በኢስላም አስተምህሮት ውስጥ ኃጢአት የሚባል በህግ አንጻር ወይም በ logic አንጻር ደግሞ ትክክል ቢሆን እንዴት ነው ማስታረቅ የሚቻለው?
እህቴ በጣም ጥሩ ጥያቄ ነው የጠየቀችው። አንድ ሰው ስለ ሰብአዊ መብት እየታገለ የሰብአዊ መብት ላይ እያለ ሙስሊም ያልሆኑትን ሰዎች መብት ቢታገልና የነዛ ሰዎች መብት ደግሞ በኢስላም ሐራም ቢሆንና በህግ ግን ህጋዊ ቢሆን እንዴት ይታያል ነው። የመጀመሪያው ኢስላም ውስጥ ሐራም ተብሎ የተከለከለ ለሰዎች ጠቃሚ የሆነ አንድ ነገር የለም። ሁሉም ነገር በኢስላም ውስጥ የተከለከለ ነገር በሙሉ፣ ሐራም የሆነ ነገር በሙሉ ለሰዎች አይጠቅምም። ምናልባት እንግዲህ አንድ ሰው ተነስቶ አልኮል መጠጥ እፈልጋለሁ፣ መጠጥ መጠጣት እፈልጋለሁ ቢል የሰብአዊ መብት አዎ ይጠጣ ሊል ይችላል። ነገር ግን እኔ አንድ የሕክምና ባለሙያ ነኝ፣ ዶክተር ነኝ። አልኮል በመጠቀም የሚቀጥል ከሆነ ሰውየው መሞቱ ነው። ይሄ የተሳሳተ ግንዛቤ ነው። ኢስላም ሐራም ያደረገው ነገር በሙሉ ለሰው ልጅ ጥሩ ያልሆነ ነገር ነው። ሰዎች መብቴ ነው ሲሉ ምክንያታዊ ሆኖ ላይሆን ይችላል። ሕክምና ላይ እውቀት ላይኖራቸው ይችላል። ሳይንሳዊ ሳይሆኑ ሊሆን ይችላል።
And it's good for humanity. Not only one system.
ገብቶሻል አይደለም?
Point out a single
ስለዚህ አንድ ነገር ንገርኝ፣ ኢስላም ውስጥ ሐራም ሆኖ ለሰው ልጅ ጥሩ የሆነ አንድ ነገር ብቻ ንገርኝ እህቴ። አንድ ሐሳብ ማውጣት አትችይም ከኢስላም አስተምህሮት ውስጥ ሐራም ተብሎ ለሰው ልጅ ጠቃሚ የሆነ። ገብቶሻል አይደለም እህቴ?
That if a person
ስለዚህ ጥያቄሽ ይገባኛል። ያው ጠቅለል አድርገሽ ነው እያሰብሽ ያለሽው። ለምሳሌ አንድ ሰው ክርስቲያን ከሆነና ኢየሱስ ዓለይሂ ሰላምን ያመልካል እንበል። ስለዚህ ሄጄ ልረዳው እችላለሁ ወይ ካልሽኝ፣ አዎ ትችያለሽ። ምስኪን ከሆነ ገንዘብ ልሰጠው እችላለሁ፣ ትችያለሽ። ይሄ ኢስላምን አይጻረርም። ኢስላም ሙስሊም ያልሆኑ ሰዎችን አትርዱ አይሉም። መስጠት ትችያለሽ፣ ሰዎችን መርዳት ትችያለሽ። ነገር ግን ለተሳሳቱ ነገሮች መታገል አትችይም። ከራበው ምግብ ልትሰጪው ትችያለሽ፣ ልታግዢው ትችያለሽ፣ ትምህርት ልታስተምር ትችያለሽ፣ ችግር የለውም። ነገር ግን አሁን ለምሳሌ ግብረ ሰዶም መሆን እፈልጋለሁ ቢል ሰብአዊ መብት ነው። የቀስተ ዳመና ባንዲራውን አውጥቶ እንደዛ መሆን እፈልጋለሁ ቢል ይሄ ሐራም ነው እንደ ኢስላም። ገብቶሻል አይደለም? ይሄን ልትታገይለት አትችይም። ስለዚህ ኢስላም ውስጥ ሙስሊም ያልሆኑ ሰዎች እንድታግዢ ተፈቅዶልሻል። ልትወጃቸው፣ ልትረጃቸው፣ ልታግዣቸው፣ ልትጨነቂላቸው ይገባሻል። ነገር ግን በተሳሳቱ ነገሮች ልታግዣቸው አይገባም። ብር ከፈለጉ ለምግብ ከሆነ ልትሰጫቸው ይገባል። ነገር ግን ሐሺሽ እንዲገዛበት ምግብ ልትሰጪው አይገባም። አንድ የሐሺሽ ሱሰኛ መጥቶ ሐሺሽ ግዢልኝ ቢልሽ ይሄ ልታደርጊው አትችይም። እንደውም ሐሺሽ እንዳይወስድ ነው ልትረጂው የሚገባው። ብር ግን ልትሰጪው አይገባም ለዚህ ጉዳይ። ስለዚህ ኢስላም ውስጥ ለሰዎች መብት መታገል ይኖርብሻል። ሙስሊም የሆኑትን ሰዎች መደገፍ ትችያለሽ። ይሄ የተፈቀደ ነው። ነገር ግን ሰብአዊነትን የሚጻረር ነገር ከሆነ በሱ ልትረጃቸውና ልታግዣቸው አይገባም። እሺ እህቴ፣ ቀጣዩ ጥያቄሽ ሻሃዳ ነው የምትይዥውን ጥያቄ ነው የምትጠይቂኝ?
አይ፣ ጨርሻ።
አይ፣ ያው ጥያቄዎች አሉ ብለሽ ነበር ከሻሃዳ በፊት። ስለዚህ ምናልባት ሶስት ጥያቄዎች መስሎኛለሽ። ስለዚህ ሻሃዳ ለመያዝ ወሰንሽ ማለት ነው? ገና ነሽ? ለምን?
ምክንያቱም ያለሁት የሰብአዊ መብት ትግልና የሰዎችን ሞራላቸውን በማስጠበቅ ላይ በመሆኔ ነው።
ሰብአዊ መብት? እስኪ አንድ ሃይማኖት አሳይኝ ከኢስላም የተሻለ የሰብአዊ መብትን የሚደግፍ።
የጥያቄ ሀሳብ ግላዊ ሳይሆን በማህበረሰቡ ዘንድ እንዲሁም ደግሞ አንድ ለሰብአዊ መብት ለሚታገል ሰው እንደዚህ አይነት ነገሮችን እንዴት ሊቀበላቸው ይችላል የሚል አይነት እይታ ለማወቅ
ግን ስለ ራስሽ ሳትጨነቂም ስለ አኺራሽ አታስቢም? ስለ ሰው መብት እየተታገልሽ ነው ያለሽው። ነገር ግን ስለ ራሳችን መጨነቅ አለብሽ። ታውቂያለሽ እህቴ፣ አንድ ምሳሌ ልስጥሽ። ለምሳሌ በአውሮፕላን እየተጓዝሽ አውሮፕላን ውስጥ የአየር ግፊቱ ቢቀንስ ፓይለቱ ምንድን ነው የሚለው? መጀመሪያ ኦክሲጅን ማስክ ራሳችሁ ላይ አድርጉ ነው የሚለው፣ ልጃችሁ ላይ አይደለም የሚለው። ምክንያቱም መጀመሪያ ልጅሽ ላይ ካደረግሽ ማስኩን አንቺ መሞትሽ ነው። ስለዚህ መጀመሪያ ኦክሲጅን ማስኩን አንቺ ፊት ላይ ታደርጊያለሽ፣ አፍሽ ላይ። ስለዚህ ስለ አኺራሽስ፣ ስለ ራስሽስ፣ ስለ ሌሎች ሰዎች እየተጨነቅሽ ነው ያለሽው። ግን ያንቺ ህይወትስ? ይቅርታ በጣም ከተጫንኩሽ፣ ነገር ግን ስለ አንቺ ስለማስብ ነው እህቴ። ስለ አንቺ ስለተጨነቅኩ ነው። ገብቶሻል አይደለም? አላህ ይጠይቀኛል የቅያማ ቀን። አንድ እህት መታ ነበር፣ ለምን አላሳመንካትም፣ ለምን አልነገርካትም ሊለኝ ይችላል። እኔ ቻልኩትን እየሞከርኩ ነው። ለዛ ነው እህቴ። ስለዚህ የመጀመሪያው የሰብአዊ መብት ህግ ሊሆን የሚገባው ስለ ራስሽ መታገል አለብሽ። ስለ አኺራሽ ማሰብ አለብሽ። በአኺራ ታምኛለሽ አታምኝም? ከሞት በኋላ ህይወት አለ ብለሽ ታምኛለሽ ወይስ አታምኝም? ሙስሊምና ክርስቲያኖች ሁለቱም ያምናሉ። ስለዚህ ምን አስበሽ ታውቂያለሽ ከሞት በኋላ ስላለው ህይወት?
But that is not a really good answer.
ስለዚህ ከሞት በኋላ ስላለ ህይወት ካሰብሽ እና ካመንሽ ጀነትና ጀሃነም እንዳለ ታስቢያለሽ አይደለም?
አዎ፣ ትርጉም
ሊኖር ይችላል። ስለዚህ ጀነት ወይስ ጀሃነም ነው መግባት የምትፈልጊው?
ምክንያታዊ መልስ መሆን ያለበት ያው ገነት የሚለው ነው።
በጣም ጥሩ፣ በጣም ምክንያታዊ ነሽ ማለት ነው። ምክንያታዊ እንደሆንሽ ይገባኛል እህቴ። ስለዚህ አሁን ጥያቄ ጀነት መግባት የምትፈልጊ ከሆነ ምን አይነት መስዋዕትነት ትከፍያለሽ ጀነት ለመግባት ነው? መስፈርቶቹ ምንድን ነው ጀነት ለመግባት? ለምሳሌ አንድ ፈተና ላይ ስትቀርቢ መጀመሪያ መጽሐፎችን ታነቢያለሽ። ስለዚህ ይህንን ፈተና ለማለፍ የሚያስፈልጉሽ መስፈርቶች አሉ። መስፈርቱን ግን ቁርአንን ወይስ መጽሐፍ ቅዱስ ነው የምታደርጊው ነው። ስለዚህ ሁለቱን ማንበብ ይኖርብሻል። የትኛው ነው መስፈርትሽ የሚሆነው? የመጀመሪያው በፈጣሪ ማመን ነው፣ አንድ ፈጣሪ እንዳለሽ አይደለም?
That there's one God, correct?
ከዛ ደግሞ በመጨረሻውና በመደምደሚያው ነቢይ ማመን ነው። መጽሐፍ ቅዱስ ስለ መጨረሻው ነቢይ ያወራል፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም። ቁርአንም ይህንን ደግሞ ይነግረናል።
Says the last messenger.
ስለዚህ ምንድነው አንቺን ያስቆመሽ የመጨረሻው መልእክተኛ ለመቀበል?
Them as last messenger.
አይ፣ ትንሽ ያልተዘጋጀሁበት ጉዳይ ስለሆነ በዚህ ሰዓት ይከብደኛል።
Okay, at least
እሺ፣ ቢያንስ እንኳን ጥሩ አስበሽበታል። የቂያማ ቀን ይሄንን መናገር ትችያለሽ። ገብቶሻል አይደለም? አንድ ጆከርን የመሰለ ሰውዬ ኮፍያ፣ ከረባት፣ ሱፍ ያደረገ ሰው ይህንን ነገሮች ነግሮኝ ነበር ብለሽ፣ ስለዚህ ለእነሱ መልስ መስጠት ይኖርብሻል። ምክንያቱም ምክንያታዊ መሆን አለብን። ይህንን ነገር እኔ ላሳምንሽ ሞክሬያለሁ፣ ብዙ ሀሳቦችን ሰጥቼሻለሁ። ከዚህ በኋላ የማመን ያለማመኑ ጉዳይ፣ እውነትን የመቀበል ያለመቀበል ጉዳይ ጥቂት ሰዓታት፣ ጥቂት ቀናት፣ ጥቂት ዓመታት ሊፈጅ ይችላል። እሱን አላውቅም። ግን አላህ አንቺ ወደ ቀጥተኛው መንገድ እንዲመራሽ ዱዓ አደርግልሻለሁ ስለ አንቺ ስለማስብ እህቴ።
ከሁለቱ አንዱን ከመረጥኩ የጎደልኩ ነው የሚመስለኝ።